ቤተሰብ ተመልሰን መጥተናል። ተመልሰን ስንመጣ በሀይሚና በብሩኬ ነው የመጣሁት። እንግዲህ ትላንትና ቪዲዮውን እንዳያችሁት ሀይሚ በጣም ደብሯት በጣም እያለቀሰች ነበረ። እኔ ብዙ ጊዜ ሆኖኛል እና ለመናገርም ደግሞ ያው ብሩኬን ከራሴ በላይ አብልጬ ስለማምነው እና ስለምተማመንበት ይከፋዋል በማለት እኔና እሱም እንለያየት እስካላለኝ ድረስ አንለያይም፣ ለሰው ብዬ ብዙ ነገር ውጭ ያለው ግን አሁን አልቻልኩም። ትላንትና መልስና ጥያቄ ባደረግነው ያን ቪዲዮ ከተለቀቀ በኋላ በተለያየ ስልክ እየደወሉ እኔን እያስለቀሱኝና እንድጠረጥረው አድርገውኛል ስትል መልእክት አስተላልፋለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአቡኪ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁ በሰላማችሁ ብዝዝት ትርፍርፍ ይበልልኝ። ውድ የሀገሬ ልጆች ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያረጋችሁ ቤተሰብ አድርጉን በቅንነት ማለት ነው። መልካምነት ለራስ ነው፣ አይከፈልበትም። በያላችሁበት አላህ ይጠብቃችሁ። ለምትሰጡን አስተያየት፣ ለምታበረታቱን ሁላችንም ከልብ እናመሰግናለን። ባቡዬ ቦታ እኔ ከልብ አመሰግናለሁ እና በቅንነት ግን አበረታቱት ማለት ነው። እና አንዳንድ ሴቶች በተለይ ማለት ነው እኛ በቃ ብሩኬን ከወደዳችሁት ብሩኬን ካፈቀራችሁት ማለት ሀይሚ ጋር መደወልና ሀይሚን ማስለቀስ ምክንያቱ ምንድን ነው? በቃ ከወደዳችሁት እሱ አለዋ ቲክቶክ ፔጁም ኢንስታግራም ፔጁም እየገባችሁ ለእሱ ለምን አትጽፉለትም? ልጅቷ ምን ታርግ ነው እዚህ ጋር አሁን ሁለቱ ግዴታ እኔ እንጃ ፍቅረኛ አይነት ብሎ እንደ ሰው ወጥቶ መናገር አይጠበቅበትም። ሲቀጥልም ተናግረዋል። ብዙዋችሁ ታውቃላችሁ ሀይሚና ብሩኬ ፍቅረኛ ማሞች ስለሆነ ማለት ነው። አንዳንዶች አላችሁ ፍቅረኛ ማሞች አይደሉም ሀይሚና ብሩኬ። በተለይም ደግሞ ብሩኬ እየተጫወተባት ነው፣ ሊጫወትባት ነው፣ ሊቀልድባት ነው። ከሴት ከብዙ ሴት ነው የሚታየው ብሩኬ የምትሉ አላችሁ ማለት ነው። እዚህ ጋር እኔ እንደኔ ማለት አስተሳሰብ ዛሬ አንድ ወንድ ከአንድ ሴት ቆሞ ወይም ደግሞ የሆነ ፎቶ በተነሳ ሰዓት ያንን ሴት ይወዳታል ወይም ያንን ሴት ለትዳሯ ይመኛታል ብዬ አላምንም። ምክንያቱም እንደ እህትም የሚቀርባቸው ብዙ እህቶች አሉት፣ ብዙ ሴቶች አሉት። ይሁን ግን ቢሆንም እዚህ ጋር እኔ የገረመኝ ነገር ወደ ሀይሚ ጋር መደወሉ ምን አስፈለገው? ሲቀጥል ብሩኬ ተናግሯል እኮ ይፋ አላወጡም እንጂ ያው እንፈቃቀራለን፣ እንዋዳዳለን፣ ፍቅረኛ ማሞች ነው ብለው ካፋቸው አልወጣም እንጂ እኮ እነዚህ ልጆች በጣም ነው የሚዋደዱት፣ በጣም ነው የሚፋቀሩት። እና እኔ እንጃ አንዳንድ ሰው አስተሳሰብ በተለይ ማለት ነው እባካችሁ ሴቶች እራሳችንን ባናዋርድ ለራሳችን ክብር ብንሰጥ ብዬ ነው ማምነው። ምክንያቱም በቃ ሴት ልጅ ለወንድ ልጅ ወደድኩ ትውደደው ችግር የለውም እኮ ፍቅር ነው። ግን በዚህ ልክ በቃ ያ ባለው አክል እንዳላወቃችሁ ነገር ለምን ልጅቷ ታለቅሳለች ብዬ ነው ማምነው። ምክንያቱም ሁለቱ መቼም አይለያዩም። እናንተ ላመላችሁ ልፎ እንጂ ትላንትና መልስ ትፈልጉ ነበረ። እንግዲህ ብሩኬ መልስ ሰጣችሁ ማለት ነው። ለፈለጋችሁ መልስ ማለት ነው አላችሁ እኮ እኔ በሀይሚ አልደራደርም እና ከህይወቴም ልትርቂም ልትወጪም አልፈልግም ብሏታል። ያንን ነው የምትፈልጉት የነበረ። ግን በነገራችን ላይ ሀይሚም ትንሽ ተሳስታለች። እንደዚህ ለሚሏ ሰዎች የሆነ ቦታ መክፈት አልነበረባትም። ይህም ነገር መናገር አልነበረባትም። ግን ሆኖ እሷም ላይ አንድም አልፈርድም አለች። ብዙ ጊዜ እኔ ታግሻለሁ። ብዙ ጊዜ በቃ ለምን ብሩኬ እንዳይከፋው እሱን እያመንኩት እሱን ውስጤ እንደማይዋሸኝ እያወቅኩ ግን አንዳንዶች በቃ እንድጠረጥርና እንደሚዋሸኝ በተለይ ትላንትና መልስና ጥያቄ ባደረግነው ቪዲዮ ላይ ቪዲዮ ከተለቀቀ በኋላ ብዙ ሰው እየደወለ እየዋሸሽ ነው አውቆ ነው ህይወቴ ነሽ የሚልሽ ሲለኝ እኔም ጥርጣሬ ገብቻለሁ አለ። እና ሰው ስንባል እውነት ነው ሰውን ክፋት ልናስተምር አይገባም። እንዴ መልካምነት ለራስ እኮ ነው። መልካም ሁኑ፣ ጥሩ ነገር እናስብ ለሰው ልጅ ማለት ነው። ለሰው ልጅ ክፋት አታስቡ ማለት ነው። ምክንያቱም እንዳለችም ሀይሚ ብሩኬና ሀይሚ ቢለያዩ ማለት ነው አሁን አፈቀርኩት ወይም ወደድኩት የምትሉ ሴቶች ሊያገባችሁም አይችልም፣ ሊወዳችሁም አይችሉም። ምክንያቱም እሱ የፈለገው ነው። አንድም ደግሞ እዚህ ጋር ሲቀጥል ግዴታ ለሚዲያ ወጥተህ ለምን አትናገርም? አፈቀርኳትም ፍቅርህን ግለጽላት የምትሉ ሰዎች አላችሁ። እዚህ ጋር ሀይሚና ብሩኬ እኛ እንወዳቸዋለን እናደንቃቸዋለን። ግን በራሳቸው በግላቸው ህይወት ማናችንም ያገባን ነገር የለም። ለምን እዚህ ጋር አንተ አግባት፣ አንተ አፍቅራት፣ አንተ አታፍቅራት የሚባል መብትም የለንም። በቃ በመጣልን ቪዲዮ አስተያየት መስጠት ከቻልን ከወደድ ነው comment መጻፍ ጥሩ ነገር ማስቀመጥ እንጂ ግዴታ የህይወትህን ነገር ወጥተህ ሚዲያ ላይ ለምን አትናገርም? ሲቀጥልም ደግሞ ብሩኬ እኮ ተናግረዋል። እውነት ከአንድም ሁለትም ትላንትና ራሱ እንትን ጥያቄ መልስ ባረጉበት በቃ አንቺ ህይወቴ ነሽ ሲላት ለምን አይገባችሁ ወይ? ግዴታ እዚህ ጋር እንደ ውሃ በጥብጦ ማጠጣት ነው ያለበት ልጁ ማለት ነው። እና ብሩኬ ላይ ደግሞ ብዙ ከብዙ ሴት ይታያል። ይታይ ምንም ችግር የለውም እንዴ። አንድ ሴት ማለት ሺህ ወንድ ነው የሚመኛት፣ ግን የሚያገባትና የሚወዳት አንድ ወንድ ብቻ ነው ማለት ነው። እና በብዙ ጊዜ እኔ እንጃ በጣም የሚያስጠላ የሚደብር ነገር የሆነ ደስተኛ ሆነው የሚሰሩ በጣም ተዋደው የሚሰሩ ሰዎች ለማለያየት ጥረት የምታደርጉ ሰዎች ግን እኔ እንጃ ምን አስባችሁ ይሁን አላውቅም። ሰው ሲያለቅስ ደስ ይላችሁ ይሁን? ሰው ሲለያይ ደስ ይላችሁ ይሁን? እኔ በበኩሌ ምንም አይነት ደስታ አይሰማኝም። ሰው ሲያለቅስ እኔ በጣም ነው የሚከፋኝ። ሲደሰት ነው ደስ የሚለኝ ማለት ነው። እኔ የማናቸውም ሀዘናቸው አያሳየኝ ደስታቸው ነው ያሳየኝ ነው ዩቱብ ላይ ማለት ነው። ምክንያቱም ስራ ነው እና ስራ እየሰሩ ነው። እባካችሁ እንደዚህ አይነት ነገር በተለይ ሴቶች እኛ ብንከባበር እና እኛ ራሳችን ብናከብር ጥሩ ነው ብዬ ነው ማምነው ማለት ነው። በዚህ ልክ በቃ እንዴ ስንት ከአንድም ሁለትም ከሶስትም ስልክ ይደወልልኛል፣ እኔ አፍቅሬዋለሁ እንገናኝ የምትሉም ልጆች አላችሁ እና በዚህ ልክ እና ቤተሰብ በሚወደድ ሰው ላይ የሆነ መጥፎ ነገር ባንሰራ ጥሩ ነው ብዬ ነው ማምነው እንደኔ ማለት ነው። በተለይ አመናችሁ መታምኑ ያው ብሩኬና ሀይሚ ፍቅረኛ ማሞች ናቸው። በቀጣይ እንግዲህ ታያላችሁ ማለት ነው። ሀይሚና ብሩኬ ፍቅረኛ ማሞች ሆነው ፍቅራቸውንም ይፋ እንደሚያደርጉ በተስፋ እጠብቃለሁ። እኔ እርግጠኛ ነኝ የሆነ ሙላችሁ በቃ አብቁ ማለት ነው። ይብቃላችሁ ማለት ነው። እንግዲህ ሀይሚ የብሩኬ ናት፣ ብሩኬ ደግሞ የሀይሚ ነው ማለት ነው ብለዋል፣ ተናግረዋል። እናም የሚያገባቸውም ነገር የለም እነማን ናቸው ላውራቸውም እያለ ነበረ። ግን በዛ መሀል እናንተ ልጅቷን ባታስጨናንቋት እውነት ለመናገር ማለት ነው። ፍቅር እንግዲህ ካላችሁ እንግዲህ ፍቅር ለምን የያዛችሁ አለንም። ግን እኔ አላቅም ብቻ እንደሚዋደዱ እያወቃችሁ እንደሚፋቀሩ እያወቃችሁ ሁለታችሁን ለመለያየት በአሁን ሰዓት በነገራችን ላይ ማለት ነው ፍቅር ረክሷል መሰለኝ ሶስቷ ፊደል ማለት ነው። እና እንደረከሰች ነው ማቀው ማለት ነው። ሁሉም እንዴ ፍቅር ማለት እኮ እንዲህ ዝም ብሎ አይደለም፣ እውነት ለመናገር ማለት ነው። አንድ ሰው ሁለት ሰው ካልተወዳደ ተዋዶ ከሆነ ነው እንጂ ለምሳሌ እናንተ ስልክ ደውላችሁ ለሀይሚ እሱ የኔ ፍቅረኛ ነው ስላላችኋት ወይም ደግሞ ተዩ ከህይወቱ ውጪ ስላላቻት እሷ ከህይወቱን ብትወጣ እናንተ ላያገባችሁ ይችላል፣ ላያፈቅራችሁ ይችላል። ምክንያቱም ዋናና ዋናው ማነው? ብሩኬ ሲያፈቅራችሁ ነው ማለት ነው። ብሩኬ ሲፈልጋችሁ ነው ማለት ነው። ብሩኬ ደግሞ የሚፈልገው እናንተን ሳይሆን ሀይሚን ነው የሚፈልገው ማለት ነው። እና እባካችሁ ባትለያያቸው ባያለቅሱ በጣም ደስ ይለኛል። እና ቤተሰቦታችን የነበረን ቆይታ ይሄን ይመስል ነበር። በቀጣይ ቪዲዮ ባሪ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። Like፣ share፣ subscribe ግን እንዳይረሳ ማለት ነው።